የጌታቸውን መልእክት በጥሞና አንብቡት። ምንድን ነው እያለ ያለው? ሰዎች ተናደው ከሃዲ በማለት እርምጃ እንዲወሰድብኝ እየሰሩ ነው። የህወሓት ፖለቲካ ውስጥ የእኛ የህይወት ምስክሮች ነን። ስለዚህ በእንደዚህ አይነት ነገሮች ሲመጡ ያ ትላንትና ያለፈው እውነታ በደንብ ነው የሚዛመደው። ቅስቀሳ ስትቀሰቅስ፣ negative የሆነ ነገር ስታደርግ ሊመጣ የሚችል እውነታ ነው። ይሄ ሰው የእርምጃ ስጋት አንስቷል። እርምጃ ሊወሰድብኝ ይችላል የሚል ስጋት አንስቷል። ይሄ ደግሞ ነገ ከነገ ወዲያ ሌላ ስጋትም ሊሆን ይችላል። አንድ ጊዜ ብቻ አይደለም ያነሳው። እኔ የሰማሁት አሁን ይሄን ነው አንድ የሰማሁት። በተለይ በዲያስፖራ የደብረጽዮን ቡድን ደጋፊዎች ነን እያሉ ከዛ መልእክት በቀጥታ የሚቀበሉ፣ አንዳንዶቹ በቀጥታ አውቃቸዋለሁ፣ ከደብረጽዮን ቡድን መልእክት የሚቀበሉ ነው። የውስጥ መረጃ ጦርነቱ ወቅት ከሌ ከከሌ ከሌ ከሌ እንደዚህ እንደ የውስጥ መረጃ ማንም ጦርነት ውስጥ ያልተሳተፈ ሰው ላያውቀው የሚችለውን ነገር ልታውቅ የምችለው እዛ ካለ ሰው ስትቀበል ነው። ገለልተኛ ልትሆን አትችልም። ደግሞ ከሆነ ሰው ተቀብለ ማንም ላያውቀው የሚችለውን ነገር unless ጦርነት ውስጥ ካልተሳተፍክ፣ unless አብረሃቸው ካልሄድክ፣ in and out ዲያስፖራ ተቀምጠ ልታውቅ የምትችለው connection ካለ ነው። Period። ይሄ በጣም easy ነገር እኮ ነው። ስልጣን ብለቅ እንኳን በህይወት እንዳልኖር ነው እያደረጉኝ ያሉት። እነማን ሸጡ የሚሉ፣ እነማ ዲያስፖራ ድረስ፣ እነማ dehumanize የሚያደርጉ፣ ቱቦ ለቱቦ ይሽከረከራል ምናምን እያሉ dehumanize የሚያደርጉ፣ ለቤተሰቦች እንኳን የማያስቡ ማለት ነው። እኔ ጌታቸው ረዳን እየደገፍኩት አይደለም። የሚሰራው ነገር ግን ነውር ብቻ ሳይሆን አደገኛ ነው። ይሄን ደግሞ ቀይ መብራት አብርቼ መሄድ ስለምፈልግ